በጣም እያስቸገረን ያለ በሽታ ነው። ግን መገንዘብ ያለብን ነገር ሰው በሌብነት ልብሱን ሊቀይር ይችላል። የልጁን ምግብ ሊቀይር ይችላል። ሳሎን ሊቀይር ይችላል። ቤት ግን አይገነባም፣ አይገነባም። ቤት ሰርቶ ሊሆን ይችላል። ሀገር መስራት እስካልቻለ ድረስ ግን ያ ቤት ይፈርሳል፣ ይወረሳል። ይሄ ደግሞ ብዙ ፍልስፍና አያስፈልገውም። በባለፈው ጊዜ ውስጥ ብዙ ቦታ ብዙ ፎቅ የሰሩ ሰዎች አሁን አይኖሩበትም። እና ሌብነት ሳሎን ቢገነባ ቤት አይገነባም። ቤት ቢገነባ ሀገር አይገነባም። ሀገር ከሌለ ደግሞ ቤት ብቻውን አይቆምም። ኢትዮጵያ ከሌለች የአንተ ፎቅ ብቻውን፣ አሁን ይሄ ፎቅ ሁላችን ባንኖርበት፣ ሰው የሚባል ባይገባበት፣ 6 ወር ቢቆለፍ ኦና ነው። የዚህ ፎቅ ክብርና ውበት የእኛ መገልገል ነው እንጂ ህንፃው ብቻ አይደለም። ብቻችን መገንባት ሳይሆን ሀገር በሚያቆም መንገድ መሄድ ይኖርብናል። ያ ሲሆን ለውጥ ይመጣል። ሌብነት ችግር አለ። በቅርቡ ትሰማላችሁ፣ ስራ ጀምረናል። ትንሽ በሚቀጥለው ዓመት aggressive ከምንሆንበት area አንዱ ሌብነት ማን ላይ እንደሚያርፍ አላቅም። ማንም ላይ ቢያርፍ ግን ጠንከር ያሉ ስራዎች ይሰራሉ።
ሌብነት የኢትዮጵያ እድገት ጠንቅ ነው ያሉት ጠቅላይ ሚኒስትር አብይ አህመድ መንግስት በቅርቡ ከባድ እርምጃ መውሰድ እንደሚጀምር ገልጸዋል።
በሚመለከት እንደተባለው የትግራይ ህዝብ ህዝባችን ነው። በብዙ ችግር ውስጥ ነው ያለው። መፍትሄው ሰላም ነው። መፍትሄው በንግግር ቁጭ ብሎ ጉዳይ ማየት ነው። ውጊያ ተሞከረ፣ ተሞከረ፣ ተሞከረ። ከእንግዲህ በኋላ ወያኔ በፈለገው እርዳታ በፈለገው ኃይል ክላሽ ሳይሆን የሚረዳውን ሰውን ቢያሰልፍ ማሸነፍ አይችልም። ማሸነፍ ካልቻልክ ደግሞ መዋጋት አያስፈልግም፣ ቁጭ ብሎ መነጋገር ነው። ምክሬ ጦርነት ይብቃን፣ ባንዳነት ይብቃን። ቁጭ ብለን ተነጋግረን ተመካክረን በንግግር 3 ዓመት ከምንዋጋ 10 ዓመት ብንወያይ ይሻላል። ከምንገዳደል ለሌላው ሲሳይ ከምንሆን አርፈን ተቀምጠን ተነጋግረን በሰጥቶ መቀበል መርህ ችግሮቻችን መፍታት። ትግራይ በዛ ውስጥ ችግሯ ይፈታል። የማደግ እድል አላት። ትግራይ የማደግ እድል አላት። ያንን ማድረግ ይጠበቅብናል። ለዚህ ዋናው ወሳኙ ህዝቡ ነው። እዛ ያለው ህዝብ ጥቅሙንም ያውቃል፣ ጉዳቱንም ያውቃል። ይሄን አስቦ ወደ መልካሙ ነገር ራሱን መውሰድ አለበት። እኛ ባለፈው ዓመት ብዙ ሞክረናል። ተኩስ አቁም የተናጠል አድርገናል። የሚገባውን እርዳታ ካለ ክልከላ እንዲገባ አድርገናል። መከላከያ ወደዛ እንዳይገባ አድርገናል። ሰላም ከመጣ በሚል ከገባንም ይሄን ገደሉ፣ ይሄን እንደዚህ ያደረጉ ክስ ስለሚበዛ ከምንካሰስ በሚል ማለት ነው። አሁንም ሰላም እንፈልጋለን ብለናል። መፍትሄው እሱ ነው። ወደ ሰላም መሄድ ብቻ ነው የሚያዋጣው። ከዛ ውጭ ያለው ነገር ልንገዳደር እንችላለን፣ ግን ማሸነፍ የሚባል አባዳን የለም እሱ።